ባህር የተከበበች ከዩኤስ አሜሪካ በስተደቡብ የምትዋሰን አነስተኛ ሀገር ናት ኩባ። ጓናዳታቢ፣ ታይኖ፣ ሲቦና የሚባሉ ቀደምት ሕዝቦቿ ጥጥ፣ ትንባሆ፣ በቆሎና ስኳር ድንች ያመርቱ እንደነበር ታሪክ ያትታል። ኩባ በስፔን ቅኝ ገዢዎችና በአሜሪካ ይደገፍ በነበረው ጄኔራል ባቴስታ ለረጅም ዓመታት ተገዝታለች። በ1940ዎቹ መጨረሻ አካባቢ ከሃቫና ዩኒቨርሲቲ የፖለቲካ እንቅስቃሴ አራማጆች መካከል ፊደል ካስትሮ ገኖ ወጣ። እንደ አውሮፓውያን አቆጣጠር በ1959 በአሜሪካ ማዕቀብ አማካኝነት ጄኔራል ባቴስታ ኩባን ለቆ ሲሰደድ ከብዙ ዓመታት ትግልና እስር በኋላ የሕግ ባለሙያው ፊደል ካስትሮ የመሪነት ስልጣኑን ያዘ። ኩባም ነፃ ወጣች። በወቅቱ ከአሜሪካ ባላንጣ ከሆነችው ሶቪየት ኅብረት ጋር የርዕዮተ ዓለም ትስስር በመፍጠርና የተሻለ ምርት በማምረት በኢኮኖሚ ፈርጣማ መሆን ጀመረች። በ1960ዎቹና 70ዎቹ በተለያዩ የዓለም ሀገራት በተለይም በአፍሪቃ የነበረውን የቅኝ አገዛዝ ጭቆናን በመቃወም ርቀት ሳይገድባት ወታደራዊ ኃይሏን ወደ ኮንጎ፣ ናይጄሪያ፣ አንጎላና ኢትዮጵያ በመላክ በቀጥታ ውጊያ ላይ ተሳትፋለች። በ1969 ዓመተ ምህረት የሶማሊያው ፕሬዝዳንት ዚያድ ባሬ ታላቋን ሶማሊያ ለመፍጠር በነበረው ህልም ሳቢያ የኢትዮጵያን ግዛት ዘልቆ በመግባት ወረራ ፈጸመ። ያኔ የኩባው መሪ ፊደል ካስትሮና ኩባውያን ከኢትዮጵያ ጎን ተሰለፉ። የእነዚህ ህዝቦች ውለታ መዘንጋት የለበትም ያሉት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ከጤና፣ ከሳይንስና ቴክኖሎጂ እንዲሁም ከትምህርት ዘርፍ የተውጣጡ የልዑካን ቡድንን በመምራት በኩባ ይፋዊ የሥራ ጉብኝት አድርገዋል። ሀቫና እንደደረሱም ደማቅ አቀባበል ተደርጎላቸዋል። ለመሆኑ የልዑካን ቡድኑ ወደ ኩባ ያቀናበት ዋነኛ ዓላማ ምን ይሆን?
ሁለት መሰረታዊ ዓላማዎች አሉት። አንደኛው ነገር ኢትዮጵያና ኩባ በተለያዩ መስኮች ትብብር ያደርጋሉ። እነዚህን ትብብር መስኮች በምን አይነት ሁኔታና በምን አይነት ፍጥነት ወደ ተሻለና ወደ ላቀ ደረጃ ሁለቱ ሀገሮችን ተጠቃሚ ሊያደርግ በሚችል አይነት ሁኔታ እናሸጋግራለን በሚለው ጉዳይ ላይ መመካከር ነው። ሁለተኛው ደግሞ ሁለቱ ሀገራት ኢትዮጵያና ኩባ በተለያዩ የዓለም አቀፍ መድረኮች ላይ የሚያደርጓቸው ትብብሮችና መደጋገፎች አሉ። በዚህም ላይም ወደፊት ምን አይነት ስራዎች መስራት ይገባናል በሚሉ ጉዳዮች ላይም የመወያየት ዓላማ ነው ያለው ማለት ነው።
ከ17,000 በላይ ወታደሮችና ደጋፊዎች ከኢትዮጵያ ጎን ሆነው ተፋልመዋል። ያኔ ፋኖ ተሰማራ እንደ ቼ ጉቬራ እየተባለ ለአብዮታዊት ኢትዮጵያ ደማቸውን አፈሰሱ። በወቅቱ 163 ኩባውያን ሕይወታቸውን አጥተዋል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለእነዚህ ኩባውያን መታሰቢያ የአበባ ጉንጉን አስቀምጠዋል።
The people of Ethiopia never forget the great contribution of the government and people of Cuba.
የኩባ ሕዝብና መንግስት ለኢትዮጵያ ያደረጉትን አስተዋጽኦ ኢትዮጵያውያን በፍጹም አንረሳውም። በመሆኑም ለፊደል ካስትሮና በጦርነቱ ለተሳተፉ ወታደሮች እንዲሁም ለኩባ ሕዝብ ከልብ የመነጨ አድናቆት አለኝ።
I want to say thank you to the distinguished Cuban internationalist combatants.
ኢትዮጵያ ችግር ላይ በነበረችበት ወቅት ሌሎች ጆሮ ዳባ ልበስ ብለው ፊታቸውን ባዞሩብን ጊዜ ከ17,000 በላይ ወታደሮችና ደጋፊዎችን ወደ ኢትዮጵያ በመላክ ለረዳችሁን ኩባውያን ማመስገን እፈልጋለሁ። ለኩባ ሕዝብና ለሀገሪቱ መንግስትም ምስጋና ይገባችኋል።
አብዮታዊው መሪ ፊደል ካስትሮና ኩባ በኢትዮጵያውያን ዘንድ ልዩ ስፍራ አላቸው። ለዚህም ነው የፊደል ካስትሮ የሙት ዓመት ህዳር 2009 ዓመተ ምህረት በኢትዮ ኩባ ወዳጅነት ፓርክ ላይ ፊደልና ኢትዮጵያ በደም የተሳሰሩ ናቸው፣ ፊደል ለዘላለም ይኖራል በሚል መሪ ቃል አስበውት የዋሉት። ይህ መተሳሰብ ለሁለቱ ሀገራት የሚያስተላልፈው ትልቅ መልእክት አለው ነው ያሉት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ።
The main message delivered through this motto
በዚህ መሪ ቃል ላይ የተላለፈው መልእክት ግንኙነታችን በደም ላይ የተመሰረተ መሆኑ ነው። ይህን እውነታ በመርህ ተቀብለን ለጋራ ጥቅም በሚያስተሳስረን ልማት ላይ መተባበር የግድ ይለናል።
ብርጋዴር ጄኔራል ዴልሳ ኤስተር የዓለም አቀፍ የኩባ ወታደሮች ብሔራዊ ማህበር ምክትል ፕሬዝዳንት ናቸው። እርሳቸው እንዳሉት የሁለቱ ሀገራት ሕዝቦች ታሪክ ወደ ኋላ መለስ ብለን ስናየው ሉዓላዊነትን በማስከበርና ለነጻነታቸው አምርረው የሚታገሉ መሆናቸው ያመሳስላቸዋል።
ኩባና ኢትዮጵያ የታሪክ ትስስር አላቸው። ለነጻነት፣ ሉዓላዊነትና ለክብር በአንድ መስመር የታገሉ ህዝቦች ናቸው። ለኢትዮጵያ ነጻነት ኩባውያን በከፈሉት የህይወት መስዋዕትነት ዋጋ ኩራት ይሰማናል። በወቅቱ የተሰዉ ጀግኖችም ሁሌም ይታወሳሉ።
Aprovechamos esta oportunidad para agradecer a usted.
ለእህት ሀገር ኢትዮጵያ ነጻነት አይነተኛ ሚና ለነበራቸው ኩባውያን መታሰቢያ ሐውልት በአዲስ አበባ መገንባታችሁ በዚህ አጋጣሚ ለተከበሩ ፕሬዝደንትና ለኢትዮጵያ ሕዝብ እናመሰግናለን።
የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በኢትዮ ሶማሊያ ጦርነት ወቅት ከተሳተፉ የኩባ የነጻነት ታጋዮች ጋርም ተወያይተዋል።
And if you have never been to Africa, to Ethiopia,
እናንተ ወደ አፍሪካና ኢትዮጵያ ባትመጡ ኑሮ እንደ አሁኑ ወደ ኩባ የመምጣቱን እድል ባላገኘን ነበር። ምክንያቱም የሁለቱን ሀገራትና ሕዝቦች ግንኙነት እንደ ድልድይ ሆናችሁ በደምና በአጥንት ያስተሳሰራችሁት እናንተ ስለሆናችሁ ነው።
In Ethiopian given names, you find names like Fidel Castro.
በኢትዮጵያ ፊደል፣ ቼጉቬራ፣ ካስትሮ የሚባሉ ስያሜዎችን ታገኛላችሁ። ይሄ እናንተ ለነጻነትና ለሰብአዊነት በከፈላችሁት መስዋዕትነትና ባደረጋችሁት በጎ አስተዋጽኦ በመሰረታችሁት አንድነት አማካኝነት የተገኘ ነው።
ኢትዮጵያ ከሌሎች ሀገራት ጋር ያላት ግንኙነት በንግድና በቀጥታ ኢንቨስትመንት ላይ የተመሰረተ ነው። የኩባና የኢትዮጵያ ግንኙነት ግን ለየት ያደርገዋል ነው ያሉት ፕሬዝዳንቱ።
ኪውባን ልዩ ያደረገው ከኛ ጋር በአንድ ጉድጓድ ተቀብረው ለኢትዮጵያ ዳር ድንበር መከበርና ለኢትዮጵያ ሉዓላዊነት ደማቸውን ገብረው ዓለም አቀፋዊነትን በተግባር ያሳዩ ጀግኖች ስለሆኑ ነው።
የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በኩባው ብሔራዊ ጀግና ጆሲ ማርቴ ሐውልት ላይም የአበባ ጉንጉን አስቀምጠዋል። ጆሲ ማርቴ በላቲን አሜሪካ ስነ ጽሑፍ የራሳቸውን አሻራ ያሳረፉ፣ በሕይወት ዘመናቸው ገጣሚ፣ ጸሐፊ፣ ጋዜጠኛ፣ አብዮታዊ ፈላስፋና ፕሮፌሰር የነበሩ ናቸው። በ19ኛው መቶ ክፍለ ዘመን በሥነ ጽሑፍና በፖለቲካ እንቅስቃሴ የስፔን ጭቆናን በመቃወምና በመታገል የነጻነት ተምሳሌት የሆኑ ናቸው።
Surrounded by a wall, and it was known what is today.
ኩባ በኢትዮ ሶማሊያ ጦርነት ወቅት ወላጆቻቸውን ያጡ ከ4000 በላይ የሚሆኑ ተማሪዎችን ወደ ኩባ በመውሰድ አስተምራለች። የጤና ባለሙያዎችን ወደ ኢትዮጵያ በመላክም ሕዝቡን አግዛለች። የሁለቱ ሀገራት ግንኙነት ጠንካራ ቢሆንም ከደርግ ስርዓት መውደቅ በኋላ ግንኙነታቸው ቀዝቀዝ ብሎ ነበር። የኩባውያን የነጻነት አባት አብዮታዊው ፊደል ካስትሮ በ90 ዓመታቸው ህዳር 2008 ዓ.ም ከዚህ ዓለም በሞት በተለዩበት ወቅት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተገኝተው ነበር። ያኔ የሁለቱ ሀገራት ግንኙነት በተለያዩ ዘርፎች ዳግም ለማጠናከርና ለማስፋት አሰቡ። ቀጥሎም አዲሱ ፕሬዝዳንት ራውል ካስትሮ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ኩባን እንዲጎበኙ ጋበዟቸው። ፕሬዝዳንቱ ከኩባው ፕሬዝዳንት ፊደል ካስትሮ ጋር በሁለቱ ሀገራት ሁሉን አቀፍ ግንኙነት ዙሪያ መክረዋል። ኢትዮጵያና ኩባ በትምህርትና በጤና ያላቸውን የትብብር ማዕቀፍ ለማስፋት አዳዲስ የግንኙነት ዘርፎችንም መለየትና ማጠናከር እንደ ዋነኛ አጀንዳ ተይዟል።
ወደፊት በምን አይነት ሁኔታ እናስፋው የሚለው ነገር ተነስቶ፣ መደረግ የሚገባቸው ሁኔታዎች ተነስተው፣ በዚህ ረገድ የኩባ መንግስት ለኢትዮጵያ ሁሉን አቀፍ ድጋፍ መስጠት እንደሚፈልግ፣ በእነዚህ ዘርፎች ያለው ትብብር ማስፋት እንደሚፈልግ ክቡር ፕሬዚዳንቱ ራውል ካስትሮ ለክቡር ፕሬዚዳንት ዶክተር ሙላቱ ተሾመ አረጋግጠውላቸዋል። አዲሱ ዘርፍ የ biomedical ና bioengineering ላይ ነው። እነዚህ በተለይ በኢትዮጵያ የልማት እንቅስቃሴ ውስጥ ከተያዙት ፍላጎቶችና ራዕዮች አንጻር በግብርና፣ በኢንዱስትሪ ልማት ፕሮጀክቶች፣ የህብረተሰብን ጤና በማሳደግ ረገድ ወሳኝ የሆኑ ዘርፎች ናቸው። ኩባ ባለሙያዎች፣ የሕክምናና የትምህርት ባለሙያዎች ድጋፍ ወሳኝ ሚና ሊኖረው ይችላል፣ ይኖረዋልም። ስለዚህ ይህንን ሁኔታ የበለጠ ለማሻሻልና ለማገዝ በሚደረገው እንቅስቃሴ የኩባ መንግስት እዚህ ላይ ከፍተኛ ድጋፍ ያድርግልን ነው። በዚህ ረገድ ቅድም እንዳልኩት ፕሬዚዳንት ራውል ካስትሮ ወደፊት የሁለቱ ሀገራት ሚኒስትሮች ተገናኝተው በሚያደርጓቸው ዝርዝር ስራዎች መነሻነት በአስቸኳይና በአፋጣኝ ይሄ የሁለቱ ሀገራት ፍላጎት ወደ ተግባር እንዲሸጋገር ነው ለሚኒስትሮቻቸው ትዕዛዝ የሰጡት። ስለዚህ በአጠቃላይ በነበረው ሁኔታ መግባባት የተደረሰበት፣ የሁለቱ ሀገራትን የቆየ በደምና በአጥንት የተሳሰረ ግንኙነት ወቅቱ ከሚጠይቀው የኢኮኖሚና የቴክኖሎጂ ሽግግር አንጻር እንዲደገፍና በዚህ ረገድ ደግሞ እንዲዳብር መግባባት የተደረሰበት የሁለቱ ፕሬዝዳንቶች ውይይት ነበር ማለት ይቻላል።
And of course, there are a lot of opportunities of cooperation between our two countries that have been exchanged between our presidents and that will be followed up by our ministers and officials.
በሁለቱ ሀገራት መካከል የተለያዩ ትብብሮችና እድሎች እንዳሉ ሁለቱ ፕሬዝደንቶች ሲወያዩ ለማወቅ ችለናል።
So I'm sure that from now on, we will be seeing a lot more of Cuba in Ethiopia, and we will be learning a lot more.
እርግጠኛ ነን ብዙ ኩባውያን በኢትዮጵያ እናያለን፣ ብዙ ትምህርትም እናገኛለን። ይህ ጉብኝት ለሁለትዮሽ ግንኙነታችን በጣም ጠቃሚ ነው።
በፕሬዝዳንቱ የተመራው የልዑካን ቡድን የኩባ የእንስሳት ማዳቀያ ማዕከልን ጎብኝቷል። ይህ ማዕከል በተለይ ከባዮቴክኖሎጂ ጋር የተያያዘ ስራ ስለሚሰራ እንስሳቱ ምርታማ እንዲሆኑ አስችሏቸዋል።
ከኩባ የተማርነው ትልቁ ነገር ምርምሮችና ኢኮኖሚው የሚያያዝበት፣ በዩኒቨርሲቲ ውስጥ በምርምር ተቋም ውስጥ የሚሰራው ምርምር ሄዶ ኢኮኖሚው እንዴት ይቀይራል፣ comprehensive የሆነውን ስራቸውን ነው መማር የቻልነው።
ኢትዮጵያ በእንስሳት ሀብት ብዛት ከአፍሪካ ቀዳሚ እንደመሆኗ መጠን የእንስሳቱን ዝርያ በማሻሻልና ጤንነታቸውን በመጠበቅ ከዘርፉ የሚገኘውን ጥቅም ለማሳደግ ከኩባ የተገኘው ተሞክሮ ጠቃሚ ነው።
የኢትዮጵያ የእንስሳት ሀብት በቁጥር ብዙ ነው። ስለዚህ ያንን በቴክኖሎጂ ደግፈነው ምን አድርገን ብንደግፈው እንደሚሻሻል ለማየት ሞክረናል። ይሄ ብዙ ነገር ያካትታል። ለምሳሌ ከ nutrition፣ ከምግብ፣ ከእንስሳት ምግብ ጀምሮ፣ ከእንስሳት ሕክምና ጀምሮ፣ ከእንስሳት የዘር ማባዛት የተሻሻለ ዘር ከማውጣት ጀምሮ ይሄንን በምርምር እንዴት እንደሚደገፍ አይተናል። እዚህ ሀገር ሌላው ያየነው አሁን እኛ ሀገር ከመዥገር ጋራ በተገናኘ የእንስሳቶቻችን ቆዳ ከኢንዱስትሪው ጋራ እንደሚፈለግ አልሆነም። ምክንያቱም መዥገር ስላለ። እዚህ ሀገር ግን በምርምራቸው በዩኒቨርሲቲ ውስጥ በተሰሩ ምርምር የመዥገርን መድኃኒት ማግኘት ችለዋል። የመዥገርን ማጥፋት ችለዋል። ስለዚህ ይሄ በምርምር እንዴት እንደተሰራ ማየት ችለናል። ይሄ ደግሞ ከተሰራ በኋላ የቆዳ ኢንዱስትሪው እንዴት ሊያድግ እንደሚችልም መገንዘብ ችለናል።
ኩባ በትምህርትና በጤናው ዘርፍ ያካበተችውን ትልቅ አቅም በመጠቀም ኢትዮጵያን ለብዙ ዓመታት አግዛለች።
ወደ 4500 የሚጠጉ የኪዩባ expert ኦች በጤናው ዘርፍ፣ በግብርና፣ በእንስሳት ሀብት፣ በመስኖ፣ በመንገድ ስራ ወዘተርፈ፣ በማዳበሪያ፣ በስኳር ልማት እንደዚሁ በተለያዩ ጊዜ ሄደው 4500 የሚደርሱ ኪዩባውያን የተለያዩ አገልግሎት ሲሰጡ ነው ያለው።
በኩባ ያልተማረ ሰው የለም። 99.9% የሚሆነው ሕዝቧ የተማረ ነው። ከላቲን አሜሪካ ሀገራት መካከል በትምህርት ሽፋንና ጥራት ቀዳሚውን ስፍራ ይዛ ትገኛለች። በጤናው ዘርፍም ቢሆን በዓለም ቀዳሚ ከሚባሉ ሀገራት ተርታ ተሰልፋለች። 11.4 ሚሊዮን ለሚሆነው ሕዝቧ 90,000 የሚሆን ሐኪሞች አሏት። የጤናው ፍልስፍና ከሰብአዊ መብት መከበር ጋር ይያያዛል። በኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የተመራው የልዑካን ቡድን በኩባ ቆይታው የላቢዮፋምና ሌሎች የጤና ምርምር ተቋማትንም ጎብኝቷል።
100 ሚሊዮን ህዝብ ይዘን ሁል ጊዜ ከውጭ መድኃኒት እናስገባ ብንል አንችልም።
አሁን እንኳ ያለው information ምንድነው? 1.5 ቢሊየን የአሜሪካን ዶላር ነው የምናወጣው ወጪ ለመድኃኒት ብቻ። ይሄን 1.5 ቢሊየን የአሜሪካን ዶላር ትልቅ ገበያ ነው ማለት ነው ኢትዮጵያ ያላት። ይሄን ትልቅ ገበያ እንዴት ነው አገር ውስጥ ማስቀረት? መጀመሪያ ስትራቴጂያችን መሆን ያለበት import substitution ነው። ከውጭ የምናስገባውን እንዴት ነው ማስቀረት የምንችለው? አንዴ ማምረት ከጀመርን በኋላ ኢትዮጵያ ሰፊ ገበያ ከራሷ አልፋ የአፍሪካ ገበያ የራሷ ገበያ ነው። ወደ ሌላ ዓለምም መሸጥ የሚቻልበት ሁኔታ አለ።
ሕክምና እኮ ቴክኖሎጂና art ነው ተብሎ የሚታሰበው እና አብዛኞቹ አዳዲስ የሕክምና ዘዴዎች ባዮቴክኖሎጂ ላይ ተመስርተው ነው እንትን የሚሉት እየመጡ ያሉት።
በተለይም በዩኒቨርሲቲ ውስጥ ላሉት ሆስፒታሎች የማስተማሩንም ስራ የሕክምናውንም ስራ እንዲሰሩ ነው እየመለመልን ያለ ነው። እሱም በስፋት የምንሄድበት ይሆናል። ሌላው በሕክምና ኪዩባ በጣም የተሻለ አቅም አላቸው። በተለይ በ vaccine development ላይ በተለይ የ lung cancer vaccine ን አግኝተዋል። ሌላውንም እንደዚሁ በተሻለ ከሌላው ሀገር እጅግ በተሻለ ሁኔታ የማከም አቅም አላቸው።
እነሱ በምርምር ያገኟቸው በርካታ ነገሮች አሉ። የተሻለ መድኃኒት፣ የተሻለ ክትባት። ኢትዮጵያ ደግሞ ሄደው በኢትዮጵያ ነባራዊ ሁኔታ ምን ሊሆን እንደሚችል ሄደው ከኛ ባለሙያዎች ጋር፣ ከኛ ተመራማሪዎችና ሳይንቲስቶች ጋር በጋራ ለኢትዮጵያ ፕሮጀክት ይነድፋሉ። ኪዩባ በራሳቸው ገንዘብ ሄደው invest ያርጉ አልልም በበኩሌ፣ ምክንያቱም የ resource constraint አለባቸው። ብዙ ገንዘብ ያለው ሀገር አይደለም እና ከመንግስት ልማት ሚኒስቴር ነው የሚያስተዳድረው የኛን የልማት ድርጅቶች። ስለዚህ የመድኃኒት ፋብሪካም ይሁን የምግብ ኢንዱስትሪም ይሁን በምንፈልገው ደረጃ እነሱ ሊገቡ ይችላሉ።
እነዚህ የኩባ ሐኪሞች ከዚህ በፊት ለኢትዮጵያ ካደረጉት ትብብር በላይ መተባበር ይችላሉ።
እንደ ቅድሚያ ብለን የያዝናቸው ውስጥ አንደኛው የክትባት vaccine development ያልነው ማለት ነው። ሁለተኛው ከዚሁ ጋር አብሮ የሚሄድ የ clinical trials የምንላቸው አዳዲስ መድኃኒቶችን መሞከር፣ መድኃኒት የተለማመዱ ወይም እንትኖችን ተዋሳያንን መለየት፣ በሶስተኛ ደረጃ ከባህላዊ መድኃኒቶች ዘመናዊ ሕክምና ወይም ዘመናዊ መድኃኒቶችን ማውጣት እና በመጨረሻ እንደ ቅድሚያ ተይዞ ያለው ለምርመራ የሚያገለግሉ እጅግ ዘመናዊ የሆኑ ነገሮችን መስራት በጤና ጥበቃ ቅድሚያ የተሰጣቸው ነገሮች ናቸው። ይህንን ደግሞ ሊያግዙን ከሚችሉት ውስጥ የኩባ ምሁራን ናቸው።
ኩባውያን ዘመን በማይሽረው ውለታቸው በኢትዮጵያውያን ልብ ውስጥ አሉ። ኢትዮጵያውያንና ኩባውያን ሕይወት በመስጠት ላይ የተመሰረተ ፍቅር አላቸው። አሁንም ቢሆን ኩባውያን ኢትዮጵያውያንና ኢትዮጵያን ይወዳሉ።
ሁሉም ኩባውያን ኢትዮጵያን ጠንቅቆ ያውቃሉ። ለኢትዮጵያ ያላቸው ፍቅር የተለየ ነው። በጣም የተለየ ነው። ያውቃሉ። በጣም የተለየ ፍቅር ነው ያላቸው። መልካም አመለካከት ነው ያላቸው። ስለዚህ ይሄ በቃላትም ለመግለጽ ያስቸግረኛል፣ እነሱ ለኛ ያላቸው በጎ አመለካከት።
ኢትዮጵያ በምትፈልግበት ቦታ ኪዩባ አለች። እንኳንስ የምንችለውን ሰጥተን በጋራ መጠቀም ቀርቶ ሕይወታችንን እኮ የምንሰጥ ህዝብ ነን ለኢትዮጵያ ነው። ይሄ ነው የነሱ ስሜት።
It has been an opportunity for Cubans to get closer to Ethiopia.
ለኢትዮጵያና ለኩባ የሁለትዮሽ ግንኙነት መጎልበት የኢፌዴሪ ፕሬዝደንት ያደረጉት ጉብኝት ትልቅ ሚና ይኖረዋል። ይህ ለኩባውያንና ለኢትዮጵያውያን ትልቅ እድል ነው። በዚህ ጉብኝት በጣም ተደስተናል። የረዥም ጊዜ ግንኙነታችንም በእርግጠኝነት ይጠናከራል።
ኢትዮጵያ ካስመዘገበችው የተረጋጋና ተከታታይነት ያለው ኢኮኖሚ አንጻር የትራንስፎርሜሽን እቅዷን በተሳካ ሁኔታ ለመተግበር ከእንደነዚህ አይነት ሀገራት ጋር የሁለትዮሽ የትብብር መስኮቿን ማስፋትና ማጠናከር ያስፈልጋታል።
ያላቸው ትልቁ ሀብት ሳይንስና ቴክኖሎጂ ነው። ስለዚህ በሳይንስና ቴክኖሎጂ፣ በጤና፣ በትምህርት ወደ 50 ዩኒቨርሲቲዎች አሉ። የ50 ዩኒቨርሲቲዎች እንግዲህ ሄዶ እንትን ብቻ ማነው ሄዶ ማስተማር ብቻ ሳይሆን በዓለም ላይ በ World Bank ጭምር የተመሰከረላቸው ኪዩባ በከፍተኛ ትምህርት ተቋማት አስተዳደር governance አንደኛ ናቸው። እኛን ደግሞ የሚጎለን ይሄ ነው።
የባዮቴክኖሎጂን እውቀት ለእንስሳት ሀብቶቻችንና በተለይ በእንስሳትና በሰው ጤና ዙሪያ ያላቸውን ሰፊና ጠንካራ ልምድ ወደ ሀገር ውስጥ ለማምጣት መድኃኒት መግዛት ብቻ አይደለም። መድኃኒት ከመግዛት ባሻገር ባዮቴክኖሎጂን እውቀቱን፣ ሳይንሱን፣ ቴክኖሎጂውን ይዘውልን እንዲመጡ ነው የተስማማነው። ከኩባ የሳይንስና ቴክኖሎጂ ሚኒስቴሯ ጋራ ቀደም ብሎ የተፈረመ ውል አለ። ያንን ወዴት እንዴት አድርገን ወደ ተግባር እንደምንተረጉመው ብዙ ውይይቶች አድርገናል። እዚህ ይሄንን ተሞክሮ ያላቸውን የተማሩ የነሱን ተመራማሪዎች፣ ፕሮፌሰሮች ወደ ኢትዮጵያ መውሰድ፣ የተወሰኑትን መውሰድ፣ ሁለተኛ የሚጠቀሙባቸውን የተለያዩ አሰራሮችና ሲስተሞች ወደ ኢትዮጵያ መውሰድ። በዚህ አካሄድ ይሄንን ተሞክሮ ወደ ኢትዮጵያ ለመውሰድ ተስማምተናል።
አንዳንዱ በአጭር ጊዜ ወደ ስራ ወደ ተግባር የሚለወጥ፣ አንዳንዱ ደግሞ በተግባር ወደ በአጭርና በረጅም ጊዜ ወደ ተግባር የሚለወጥ ከመሆኑ አንጻር የሁለቱን ሀገሮች ዲፕሎማቲክ ግንኙነት የበለጠ ያጠናከረው ጉብኝት ነው ማለት ይቻላል እና ስለዚህ ውጤታማ ነው የሚል እምነት ነው ያለኝ።
በኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የተመራው የልዑካን ቡድን በኩባ በነበረው ቆይታ መልካም ተሞክሮዎችን ሰንቆ ወደ ሀገሩ ተመልሷል።